እኔ ሙሉ ደሳለኝ እባላለሁኝ። ከሀብሮ ወረዳ ውርጌሳ ከተማ በጦርነት ተባረን ነው የመጣ ነው። ጦርነቱን አንችለው ብለን መድረፍ ይሄ የሚወረወረው ያን አንጎላችንን አዙሮን ነው የመጣ ነው እና የምንበላው ወፍጮም ጠፋ፣ ሁሉም ጠፋ። ጦርነቱ በረታ። ሌሊትም ቀንም ያ እንትን ያለብን ጊዜ በቃ አንጎላችን የዞረ ጊዜ መጣ ነው ወደዚህ መንግስት ይረከበን ብለን ልሞት ልጆቻችን ከሚሞቱ እኛም ከምንሞት ብለን ወደ መንግስት ደረጃ መተን ወርቀናል። እና ጦርነቱ ደግሞ እንግዲህ አላህ ደግሞ አገራችን ደግሞ በሀገራችን ላይ ደግሞ አላህ አብርዶት ወደ ሀገራችን እንድንመለስ ነው የምንፈልገው። እና መንግስታችን ደግሞ ውሎ የሚግባ እሱም እየተዋጋ ነው፣ እኛም ደግሞ እሱን እየተገደፍን ደግሞ በእሱ ላይ ነው ያለ ነው። ሀገሬውም ክብሩም አላህ ያቆይልን። እነሱ መኝታ ያለንም አሁን መኝታ ባዶ ነው። ሲሚንቶ ላይ እየተኛን ነው። ተነባብረን ተነባብረን ነው የምንተኛው። በቃ እንኳን ሌላ ይቅር የእግር መረገጫ እንኳን ሽንት መሽኛ እንኳን እያጣን ነው። በቃ እንትን እያልን ነው። እና ድረሱልን። እናንተን ነው የምንመለከተው። እኛ መንግስትና እናንተን ነው የምንመለከተው። እኛ በእናንተ ላይ ነው ያለነው አሁንም። እና እንግዲህ በእናንተ
ያስፈልጋችኋል፣ ልብስም ያስፈልጋችኋል።
ልብስም ጉርስም መኝታም እቃም የለን የምንበላውም። አሁን የመጣ ነው። ጭራሽ ባዶ ነን፣ የለንም። ኧረ 150 አሁን እዚች ላይ የተቀመጥነው ተነባብረን ተነባብረን 150 ነው ያለነው። አዎ ህፃኖቹ ጋር፣ አዎ እነሱ ጋር በቃ እነሱ ጋር ነው 150 ያለ ነው አንድ ቤት ያለ ነው። እና እንግዲህ አላህ ወደ ሀገራችን እንዲመልሰን እንግዲህ በእናንተ እንክብካቤ ላይ በእናንተ ተመልከቱን ተመልከቱን እንጂ እኛ እንግዲህ ወድቀንባችኋል። በሰላም አንሱን። ሁሉን ነገር ደግሞ እንክብካቤ የምንበላውን የምንጠጣውን በእናንተ ላይ ተመልከቱን።
አሁን የሚያምረውን ቤታችንን የሚያምረውን ቀያችንን ለቀን ተባረን መጥተናል። እየተንጋይ መጥተን እየተንገላታን ነው እና መንግስት እንዲተባበረን ስል አመለክታለሁ። ለመንግስትም ሆነ ለደሴ ህዝብ አመለክታለሁ። እና እንደዚህ መተኛ የለንም፣ ፍራሽ የለም። የምንተኛው እንትን ላይ ነው፣ ሲሚንቶ ላይ ነው የምንተኛው። እና መንግስት ትብብር እንዲያደርግልን መንግስትን እጠይቃለሁ።
እኔም እንደዚሁ መንግስት እንዲገድፈን ተመጣን ጀምረን ይኸው ተደራርበን ተደራርበን እስከ ልጆቻችን የተቀመጥነው አፈር ላይ የምንበላ ያለን የምንጠጣ ያለን ጤና ያለን ይሄንኑ ነው። እናንተው ገድፉን። መቼም እናንተው ላይ ነው የወደቅነው። ዙሮ ገድፉን ወንድሞቻችን እህቶቻችን ሁኑ እንደ ዙሮ አገራችንን ለቀን የመጣ ነው። ዙሮ ከፍቶን ነው ይኸው አልተሻሻልን፣ ይኸው መላቀስ ነው፣ ይኸው መጣላት ነው። ይኸው
አሁን እንደምታዩት ማለት ነው ልብስ የለንም። ህጻናቶቹ እያለቀሱ ነው የሚያድሩት። ልብስ የለንም። ልብስ ይረዳል። እናቶቻችን ደግሞ መሬት ላይ ነው ሲሚንቶ ላይ የሚተኙት። ይህንን ብትተባበሩን ተገቢ ነው ወንድሞቼ። አመሰግናለሁ።
እንግዲህ ውድ የረምላ ለማ page ተከታታዮች ዛሬ ያየነው ችግራቸውን ከበቂ በላይ እንደሆነ ነው የሚያሳየው ማለት ነው። እንደምታዩት መተኛ የለም። ልብስ ሲሉ ይሄ የሚለብሱት አንድ ልብስ ነው በብዛቶቹ ይዘው የወጡት ማለት ነው። ግን ከላይ የሚደረብ እንኳን የላቸውም። በዛ ላይ ጥቅምት ደሴ ላይ እሰቡት፣ የመጡት ከቆላ ነው፣ ከሙቀት ሀገር ነው አብዛኞቻቸው የመጡት። ደሴ ደግሞ በጣም ቀዝቃዛ ሀገር ነው። እዚህ ቀዝቃዛ ላይ ሲሚንቶ ላይ ተኝተው ከላይ የሚደርቡት የለ ሆኖ የሚበሉት አጥተው ነው እየተንገላቱ ያሉት። ከዚህ አሁን ብዙ እርዳታ ይመጣል ወደዚህ ወደ ደሴ ማለት ነው። ግን የሚመጡት እርዳታዎች ትምህርት ቤቶች እየተለዩ ነው የሚደርሱት። ይሄ ንጉስ ሚካኤል ትምህርት ቤት ሲባል የሚታወቀው high school ኡ ነው። ይሄ ደግሞ elementary ው ከትምህርት ቤቱ በታች ስለሆነ አብዛኛው ሰው እዚህ አይመጣም። ንጉስ ሚካኤል ላይ አድርገው ይሄዳሉ። እዚህ ያሉት ሰዎች ተረስተዋል ማለት ነው። ተርበዋል፣ የሚለብሱት አጥተዋል፣ ታርዘዋል። በዛ ላይ ቅዝቃዜ አለ። ልጆቻቸውን ለበሽታ እያጋለጡ ነው። በጣም ህጻናት ይበዛበታል። እኔ እንደውም ብዙ ትምህርት ቤት ዙሬ ያለሁኝ ያየሁት ወንዶች ናቸው፣ ጎረምሶች ናቸው። ትልልቅ ሰውም ቢኖር ህፃን ግን እንደዚህ የሚበዛበት ትምህርት ቤት እኔ አላየሁም። እና ህፃናቶቹም ለትልልቆቹም የሚለብሱትም የሚተኙበትም የሚመገቡትም ያስፈልጋቸዋል። ሙሉ መሰረታዊ ነገር የላቸውም። ስለሆነ ውድ የፔጄ ተከታታዮች የሪድዋንም ጁነይድም ሁላችሁም አሁን ለእኛ ማድረግ ያለባችሁን አድርጉና እነዚህን ልጆች ከነገ ጀምሮ ተመላልሰን የሚያስፈልጋቸውን ጎደሏቸውን መሙላት አለብን ኢንሻአላህ። አሁን እኔ ዝም ብዬ ላይኛው ትምህርት ቤት ነው በቀደም መጥቼ ስለነበረ ምን ጎሏችኋል ዛሬ ስላት፣ ኧረ ታችኛው ትምህርት ቤት ዛሬ የሚበሉት የላቸውም ሽሮ ይዘሽ ነይ ነው ያለች ልጅቱ ማለት ነው። ላይ ያለችው አስተባባሪ ባለፈው ያቀረብኳት ልጅ ሽሮ የላቸውም ሽሮ ይዘሽ ነይ ስትለኝ ዝም ብዬ ቀለል አድርጌ ስላሰብኩኝ 50 ኪሎ ሽሮ፣ ሞዴሶች እና ብስኩት ለልጆች ይዤ መጣሁ። እዚህ ስመጣ ግን ያ ማለት ምንም ማለት አይደለም። ለዚህ ዛሬ ራሱ ተሰርቶ የሚያልቅ ነገር ነው ይዤ የመጣሁት ማለት ነው። ስለሆነ ብዙ ነገር እንደሚያስፈልግ ነው ይሄን የሚያሳየው። ኢንሻአላህ ውዴ ፔጄ ተከታታዮች ይሄንን ችግር ተረድታችሁ የቻላችሁትን አድርጉላቸው እላለሁኝ። ኢንሻአላህ እስኪ በዛውም እያየን እንሄዳለን። አሁን እስኪ ያለውን የመጨረሻ ማለት የምትፈልገው ነገር ካለ።
ያው ዞሮ ዞሮ እኔ አሁን የመጨረሻ ልል የምፈልገው ነገር እዚህ አካባቢ የምታዩት ዙራችሁ እንዳያችሁት በጣም አሰቃቂ ሁኔታ ላይ ያለ ማህበረሰብ ነው። እናቶችም እህቶችም ልጆችም ሁሉም። እና ዛሬ አሁን ይሄን ብረት ድስት የምታዩት እናንተ ያመጣችሁልን ሽሮ አለች። ለዛሬ እራት አሁን ይችን ሰርተን በምታዩት ዳቦ አድርገን ለመስጠት ነው አሁን። ስለዚህ የዕለት ጉርስ ነው አጥቶ ያለው ይሄ ህዝብ። እናንተ ያመጣችኋት ሽሮ አሁን ከመጣች በኋላ ነው አሁን ድስቱንም የተጣደው። ስለዚህ ምንም ነገር እንደሌለን እናንተ እንድታዩት ነው። ሌላ ነገር የለም እንግዲህ።
የሚገርማችሁ ነገር ለዛሬ ራሱ የሚበላ የለም ነበረ። ለዛሬ ማለት ነው። ለዛሬ የሚበላ የለም ነበረ። ይሄን ዳቦ ነው አሁን እንግዲህ በሽሮ ለመብላት ለራስ ማለት ነው። እኛ ያመጣነው ሽሮ ምግብ ስለሌለ ቀጥታ እንደመጣ ወደ ስራ ነው የዋለው ማለት ነው እንደምታዩት። ስለሆነ እባካችሁን በቃ ይሄንን ነገር እናሟላላቸው። ላይኛው ትምህርት ቤት ምጣድና ጤፍ ገብቶ የሚጋግሩበት ምጣድ ተዘጋጅቶላቸው በጀማአ ሁነው እየጋገሩ እየበሉ ነው። እዚህም ትምህርት ቤት ምጣድ ያስፈልጋቸዋል፣ ጤፍ ያስፈልጋል፣ ሽሮም የለም። ከዛም ውጭ ተጨማሪ ነገሮችን እንድናደርግ ላለሁኝ ኢንሻአላህ። የዛሬው ፕሮግራም በጣም እስከ ዛሬ ካቀረብኩላችሁ ምናልባት እስከ ዛሬ የሚያለቀስኩበት አልቅሼም የሰራሁላችሁ ቪዲዮ ነበር። ያ ቪዲዮ ምንድነው የደረሰባቸው ከዛ ከሀገራቸው ሲወጡ የደረሰባቸውን ችግር ነበር ስገልጽላችሁ የነበረው። ዛሬ ግን እዚህ ያለው ጉዳይ ራሱ ይብለጥ ያስለቅሳል። እዚህ የሚታየው ጉዳይ እዛ ከደረሰው ችግር ይብለጥ ከባድ ሆኖባቸዋልና እባካችሁን ይሄንን ትምህርት ቤት አቢጤን ንጉስ ሚካኤል elementary ትምህርት ቤቱ አቢጤ ይባላል። አቢጤን ተመልከቱ። ረጂ ድርጅቶች በሙሉ ዩቱበሮች በሙሉ ይሄንን አቢጤ ትምህርት ቤት እንድትረዱ በአላህ ስም እጠይቃችኋለሁኝ። ኢንሻአላህ እንግዲህ ሌላ ተጨማሪ የሚናገሩ እናቶች አሉ መሰል ይብቃ።
እዚህ ጋር አሁን የምታዩ ህብረተሰብ ሁሉ ይሄ ሙሉ ጤነኛ አይደለም። ገብቶሻል? እናቶቻችን ምሳሌ መጫት አሉ፣ መድኃኒት የሚወስዱ ይኖራሉ፣ HIV ተጠቃሚዎች፣ ግፊት ያለባቸው ሊኖሩ ይችላሉ። ይሄ ግን በባዶ ሆዳቸው እየወሰዱ ነው ያሉት። ገብቶሻል? በባዶ ሆድ ሲወሰድ ደግሞ ከስጋቸው ጋር ከደማቸው ጋር match ማድረግ ባህሪ ያለው ምክንያቱም መድኃኒት ተበልቶ ነው የሚወሰደው። ስለዚህ ይሄን አስተያየት አድርጋችሁ ህዝብ እንዳይጎዳ ብታደርጉ እኔ ደስ ይለኛል። እንደው ነህፃናት ስትሉ እንደው መድኃኒት ነው የሚወስድ ተጠቃሚ ስትሉ ሁሉ ገብቶሻል። ይሄ ሁሉንም ያካትታል። ግፊት ያለበት አለ፣ ስኳር በሽታ ያለበት አለ፣ HIV ያለበት አለ። ጤነኛ ሰው ይቋቋማል፣ ችግር የለውም፣ ምራብ ይቆማል። ገብቶሻል። ህፃን ልጅ ግን የለም አያውቅም። በሽታም ያለበት ሰው እንደዚሁ እና ይሄን ብቻ ነው የምጠይቀው፣ እኔ ሌላ የምጠይቀው የለኝም።
አዎ ያ አላህ በጣም ከባድ ነው።
ሁለት ፍራሾች ሁለት ነፍሰ ጡር ስላሉ ለነፍሰ ጡሮቹ የተሰጠ ፍራሽ ነው። ሌላው እዚህ ላይ ነው የሚያድረው።
በጣም ከባድ ነው።
እንግዲህ እነዚህን የምታያቸው ነው። አንድ ሴት
ሽሮ አምጡ ሲሉ ነው የሽሮ ምናምን ይዘን የመጣ ነው እና ሁሉንም ነገር
እዚህ ጋር እንግዲህ ከመርሳም ከራያ ቆቦም ከቆቦ ከተማም በአንድ ላይ ተሰበጣጥረን የምንገኝ ተፈናቃዮች ነን። ነገር ግን እዚህ ከገባን ከሳምንት በላይ ሆነን ምንም አይነት ጉዳት እንጂ ጥቅም አላገኘንም። እንደውም ልጆቻችን ታመው ሕክምና ለሕክምና እየዞርን ነው ያለ ነው። Example እንኳን ለነፍሰ ጡሮች ተብሎ ትናንትና ነው የመጣው ከሳምንት በላይ እዚህ ጎርባ ላይ ምሳሌ ራሴን መስጠት እችላለሁ። ሁለት ጊዜ ኦፕራሲዮን ነኝ፣ የማድረው ግን እዚህ ነው። ማንም ያየን የለም። ስለዚህ መንግስት ካለ እላይኛው ላለው ነው ለመጋቢው ትምህርት ቤት ለ high school ኡ ነው እየተሰጠ ያለው። ለአንደኛ ደረጃው እዚህ ያየ የለም። የመጣ ብር አለ ተብሏል። እኛ ግን አላገኘንም። ልጆቻችንን ደረቅ ዳቦ ነው አሁን ይችን 3 ቀን ያገኘ ነው ማለት ነው። ስለዚህ እንደ ዜጋ ተፈናቅለን ስንት ሀብት ንብረታችንን ትተን ነው የመጣ ነው። ማገዝ ካለባችሁ ሁሉንም ለህፃኑም ለትልቁም ለአዛውንቱም ለወጣቱም ሳትሉ እኩል ፍትሃዊነት ባለው መንገድ አምጡልን። ፍራሽም አልባሳትም የለንም። በቃ ምግብም የለንም። መሰረታዊ ፍላጎቶች በአጠቃላይ የለንም። በቃ ሌሎች ቦታ ላይ መጠለያ ላይ ላሉት እንደምታደርጉት ለእኛም አድርጉልን። ዜጋ ነን። ቤት ንብረት ትተን ነው የመጣ ነው። ወገኖቻችን፣ ወንድሞቻችን፣ አባቶቻችን ይሙቱ ይዳኑ አናቅም። እየተዋጉ ነው ያሉት፣ እየተዋደቁ ነው ያሉት። ስለዚህ እባካችሁ እርዱን፣ ድረሱልን። በቃ እዚህ ጋር ደግሞ እኔ እዚሁ ጨምሬ እንደ special case ለዚህ class የምነግረው ከሌላው class ኮሚቴው አላየውም፣ ገና ልንገልጽ ነው። ከእማውራው ህፃናት ይበዛል። ምሳሌ እኔ ራሱ አንድ እማወራ ሁለት ህፃን ይዤ ነው ያለሁትኝ። በጣም ብዙ ነው። ይህንን መጥናችሁ class እንኳን ጥበት ካለ የትምህርት ቤቱን አስተዳደር አማክራችሁልን የሚወጡ እቃዎችን አመቻችታችሁ እኛም በሽተኛ እንዳንሆን ማታ ላይ መታችሁ ብታዩን፣ ኧረ አሁንም ግቡ ብላችሁ ብታዩቸው እስቲ ለመቆም ነው እንጂ ለመቀመጫ ራሱ አናገኝም። በቃ ጤናችን አደጋ ውስጥ ነው ያለው። ስለዚህ class ኡን ያለው class ለመቼ ይሆናል ብሎ እዛ ላይ ያለው ብሎ ካሁን ሰው አልገባበትም። ለምን አንገባበትም? 108 ነን እኮ እዚህ class። ስለዚህ እባካችሁ እባካችሁ ድረሱልን፣ አለዛ አናስተናግድም በሉን። ወጥተን በረንዳ ላይ እንደር። በቃ እውነቴን ነው። እዚህ እኮ መቅመስ እንኳን የማይችሉት አለ። ምንም መመገብ የማይችሉ ሰዎች እኮ አሉ። ለምሳሌ አታክስቴን ብነግርህ ደም ግፊት አለባት፣ ስኳር በሽተኛ ናት። ሲጮሁባትኝ እዚሁ ብትወድቅ ማን ይደርስላታል? ስለዚህ ያለውን ብሎክ አመቻችታችሁ ክፈቱትና የቁጥራችንን እንትን ratio ን አመጣጥናችሁ አስቀምጡን። ባንበላ እንኳን ከዚህ ከባዶውም ቢሆን ተመቻችተን እንተኛ። በቃ ደግሜ አልናገርም። መሰረታዊ ፍላጎት በአጠቃላይ የለንም። ይኸው ልክ እንደ ዩኒቨርሲቲ ምግብ ዩኒቨርሲቲስ በስርዓት ስማር አውቀዋለሁኝ። በስርዓት ነው በማንኪያ በጭልፋ እየተሰጠን። እዚህ እኮ አንድ ጭልፋ ለስንት ህፃን ነው የሚደርሰው? ይሄ ጎላ ምንድን ነው? ይህን ሁሉ ሰው ያስተናግዳል እንዴ? አያስተናግድም። ስለዚህ ሰው ናችሁ፣ ሰብአዊ መብታችንን ታውቁታላችሁ። እባካችሁ አሟሉልን። በቃ ከ10 ቀን በላይ ሆኖናል። ምሳሌ የምሰጥ ጦሳ ትምህርት ቤት ከገቡ 3 ቀናቸው ነው ከተቋቋመ። ወዲያውኑ ግን ወዲያውኑ 50 ኩንታል ደርሷቸው ተከፋፍለው ለልጆቻቸው ቂጣ ዳቦ ጋግረው እየበሉ ነው። ፍራሽ ወዲያው ነው የገባላቸው። ይህን ትምህርት ቤት ግን አላየውም። ስለዚህ የማታዩልን ከሆነ ወይ ወደ ሌላ ትምህርት ቤት ከንቲባው እንዲከፍትልን እንሂድ፣ እንጩህ። በቃ ይህን ነው መናገር እንፈልገው። አመሰግናለሁ።
ኢንሻአላህ እንግዲህ ውድ የረምላ ለማ page ተከታታዮች እንደምታዩት እዚህ ክፍል ውስጥ ብቻ አንድ ክፍል ውስጥ ብቻ 108 ሰው ነው ያለው። ህጻናቶች፣ እናቶች አሉ ማለት ነው። ይሄ ራሱ ለሌላ ችግር ለሌላ በሽታ እንዲጋለጡ ያደርጋል ማለት ነው። እና እዚህ ክፍል ውስጥ እዚህ ከመጣም በኋላ እኔ እንደውም እስከዛሬ ሌላ ትምህርት ቤት ሲሄድ ምን ጎደላችሁ ስንባል አንዳንድ ነገር ነው የሚነገረን፣ ወይ ልብስ ነው ወይ የሆነ ነገር። እዚህ ግን ይሄ ነው አለ የምለው ነገር የለም። ምግብም የለም፣ ልብስም የለም፣ ፍራሽም የለም፣ ምንጣፍም የለም። ይሄ ትምህርት ቤት የት ነው ካላችሁ አቢጤ ነው፣ ንጉስ ሚካኤል ትምህርት ቤት elementary ው ማለት ነው። እና ይሄንን ትምህርት ቤት የቻላችሁ ሙሉ በሙሉ እዚህ YouTube ላይ የምትከታተሉ እርዳታ የምታደርጉ ሰዎች በሙሉ ይሄን ትምህርት ቤት እንድትጎበኙ ትጋብዛለሁ። ኢንሻአላህ ሌሎችንም ክፍሎች አሳይችኋለሁኝ።